ማለት የእናቴ አምሳያ ነሽ። እናት በምንም አትተካም።
ቆንጆዬ ነገር አለ።
ጥቁር ጥርሱ ብቻ ነው የሚታየው፣ በቃ ንጣቱ እንጂ ጥቁር ነው።
አይ ጥቁር ነው።
እኔ ከንፈሯ ይመቸኛል።
ትተዋወቃላችሁ?
ሲጀመር ባልወዳ አላገባም።
ጓደኞች የጊዮርጊስ ደጋፊ ናቸው።
የግብፅ
ጊዮርጊስ።
የጊዮርጊስ።
በስመ አብ።
ማነው ለግብጾች
እባካቸው ስለማይመች አባርራቸዋለሁ ቢገቡም።
እንደ አጋጣሚ ደርቢ ነን።
እሱን እኮ ነው። በሰላም ታሳልፋላችሁ ጨዋታ ባለ ጊዜ?
ክፉ ነገር እንኳን ቢመጣ እኔን ከአንቺ ያስቀድመኝ እላለሁ። በጣም ወድሻለሁ፣ አፈቅርሻለሁ።
እንተዋወቃለን ወይ ልንባባል በእሑድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ደርሰናል። ዛሬም በእንተዋወቃለን ወይ ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና
ደስ ይላል። ነቃ ብላችኋል። ቁርስ ምንድን ነው የተበላው?
ተመልሰን።
የተገኘውን ቤት ያፈራው።
የተገኘው
ቤት ያፈራውን ነው። እንኳን ደህና መጣችሁ እያልኩኝ በድጋሚ እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ? እንዳለ ሆኖ ግን መጀመሪያ እናንተን እንተዋወቃችሁና ከዛ ያው ቀጣዩ እሱ ነው ብዬ ነው ከእናንተ ልጀምር።
እኔ ሜሮን ሙሉጌታ እባላለሁ። የመጣው ከአዳማ ነው።
አዲስ ዳዊት እባላለሁ። የመጣሁት ከአዳማ።
ሀና እሸቱ እባላለሁ። የመጣ ነው ከአዳማ ነው።
አብርሃም ስዩም እባላለሁ። የመጣሁት ከአዳማ ነው።
ቤተልሔም ዳኜ ከጫንጮ።
ግርማ አዱኛ ከጫንጮ።
ጫንጮ የቱ ጋር ነው?
ሱሉልታ
ከሱሉልታ አልፎ።
አለፍ ብሎ። ሁላችሁም እንግዶቻችን እንግዲህ ከአዲስ አበባ ወጣ ካሉ ከተሞች ነው የመጣችሁት።
40 ኪሎ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ወደ ጥያቄዎቻችን ከማለፋችን በፊት ግን እናንተ እንዴት ነው የተዋወቃችሁት? ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን እናንሳ። ከነ ግርማ ልጀምር።
አብረን መኖር ከጀመርን 8 ዓመታት ሆኖናል። ከተዋወቅን ደግሞ 14 ዓመት።
ቁጥሩን ወድጄዋለሁ። እንዴት ተዋወቃችሁ?
የተዋወቅነው በፋብሪካ ውስጥ ነው። ደርባ ሚድሮክ ሲሚንቶ ፋብሪካ ውስጥ እኔ የ security supervisor ነበርኩኝ። እሷ ደግሞ እዛ ቻይኖች ውስጥ ኢንተርኔት ትሰራ ነበረ።
ኢንተርኔት ምን ማድረግ?
ኢንተርኔት ማስደወል ቻይኖችን ማለት ነው። እና በዛ መሀል ላይ እኔ መዝጋቢ ነበርኩኝ። ሰራተኞች እንዲመዘገቡ ተብሎ ሰራተኞች ስመዘግብ አጋጣሚ እሷን አየዋት። በዛ መሀል ላይ የተዋወቅነው።
እሺ። ስለዚህ አጠቃላይ በትዳር ምን ያህል ጊዜ አስቆጠራችሁ ማለት ነው?
14 ዓመት። ጥቅምት 23 ነበር፣ ጥቅምት 24 ነበረ 2003 የተገናኘ ነው ማለት ነው።
አጠቃላይ ነው የተገናኛችሁት?
እና በትዳር 9 ዓመት፣ በጓደኝነት 5 ዓመት፣ አጠቃላይ 14 ዓመት።
14። እኔ ደግሞ የመሰለኝ በጓደኝነት 14 ዓመት ከዛ በትዳር ስንት ነበር?
አይደል?
9 ዓመት።
9 ዓመት ሲደመር ብዬ ዝም ብዬ እየሰራሁት ሂሳቡን እድሜያችሁ ላይ ልመጣ ነበር። እሺ እና አብርሃም
እኛ ከተዋወቅን 6 ወር ከተጋባን 4 ዓመት አለፈን። የተዋወቅነው እነሱ ሰፈር እኔ ስራ ሰራ ነበረ። እንደ አጋጣሚ የኔም የእሱን ጓደኞች አንድ ላይ ሆኑ እና ጥያቄው ከሱ መጣ። በመግባባት ውስጥ ጥያቄ መጣ።
በመግባባት ውስጥ።
የእሱም የአንቺም ጓደኞች እንዴት ነው አንድ ላይ ሆኑ?
ማለት እኔ የሴቶች የውበት ሳሎን ነበር የምሰራው እና የእሱ ጓደኛ አለች ሴት እና እኔ ጋር ትሰራ ነበረ። ጓደኛውንን ከእሷ ጋር ጓደኞቿን አስተዋወቀችኝ። በዛ አጋጣሚ
ከጓደኞቹ አንዱ ደግሞ እሱ ነበር።
ከእሷ አንዱ እኔ ነኝ እና እኔም ኳስ አያለሁ እሷም ኳስ ታያለች እና የሀገር ውስጥ ደጋፊዎች ነን።
ኳስ ተመልካች ቁጥር ግን እየጨመረ ነው። እሺ የማን ደጋፊ ናችሁ ጋር እንምጣ።
የእኔም ጓደኞች የጊዮርጊስ ደጋፊ ናቸው።
የግብፅ
ጊዮርጊስ።
የጊዮርጊስ።
በስመ አብ
ማነው ለግብጾች አመጣሽ አንቺ።
ጆሮዬ ውስጥ የገባው የግብፅ ነው የመሰለኝ።
እና እሷ የቡና ደጋፊ ናት።
የቡና ነው። አንተ የጊዮርጊስ።
እንደ አጋጣሚ ደርቢዎች ነን። እንደ አጋጣሚ ደርቢ ነን።
እሱን እኮ ነው። በሰላም ታሳልፋላችሁ ጨዋታ ባለ ጊዜ?
ያው ይመስገን በደንብ እያሳለፍን ነው።
ያው 90 ደቂቃ ነው ማለት ስቴዲየም ውስጥ አላውቀውም፣ አያውቀኝም።
አንተዋወቅም እንጂ በዛ
ስቴዲየም ገብታችሁ ነው የምታዩት?
አዎ።
አብረን በተለይ አብረን መሆን ከጀመርን በኋላ የእነሱ ጨዋታ ሲሆን እኔ normal ለብሼ አብሬያት እገባለሁ። የእኛም ሲሆን እሷ normal ለብሳ አብራኝ ትገባለች።
አንተ ግን ቲሸርቱ ማሊያውን ነው የምትለብሰው፣ እሷም የራሷን ማሊያ ትለብስ።
አዎ የራሴ ማሊያ ነው የምለብሰው፣ የራሷን ለብሰን እንገባለን። ብዙ ጓደኞችም አሉን። በዛ ምክንያት ተዋወቅን። ያው
አንድ ላይ ሲጫወቱ እሱ ሁለቱ ቡድኖች
ያኔ እንለያያለን።
እንለያያለን።
እንዴት አድርጋችሁ ነው የተለያዩ ቦታ የምትቀመጡት?
ያው እንትን ነው ስቴዲየሙ ለየብቻው የተሰጠው ክለብ ቦታ አለ። እኔም በራሴ ይገባለሁ፣ እሱም በራሱ ይገባል።
እሷም በራሷ ትገባለች።
ልክ ኳሱ ካለቀ በኋላ ያው ከተሸነፍኩም አብዛኛው እኛ ነው የምንሸነፈው።
ገብተን እንበሻሸቃለን።
ኳስ ስለዚህ ኳስ ፍቅር ነበረባችሁ ማለት
አዎ በጣም እኔ የ9 ወር እርጉዝ ሆኜ እንኳን ገብቻለሁ።
አይ ገብታለች
ልወልድ 15 ቀን ሲደርሰኝ
ኳስ ለማየት
ገብታለች።
ገብቻለሁ።
መጫወት አታስቢም ነበር?
እጫወት ነበር በልጅነቴ። አባቴ ኳስ ተጫዋች እንድንሆንለት ነው የምፈልገው።
ግን የውጭ ኳስ አትወድም። የሚገርመው ነገር ነው።
የውጭ ኳስ ተጫዋች ነው እንጂ የማደንቀው ክለብ አላደንቅም።
ማንን ታደንቂያለሽ ከውጭ?
የፖግባ አድናቂ ነኝ።
ማን?
ፖግባ።
ፖግባ።
የሚያውቀው ያውቀዋል ብያለሁ። እኛ ዚኔዲን ዚዳን ምናምን ነው የምናውቀው። ሌላ ደግሞ ሮናልዶ አይደል የሚታወቁት።
ሄነሪም አለ።
ጠይሙ ልጅ ነው ብዬ እኮ ልመጣ ነው ዓለም ዋንጫ ያየሁት።
ጠቆር ያለ
ጥቁር ልጅ ነው።
አሁን እንደውም drug addict
ጥቁር
ጥቁር ሰው ስለምትወድ ነው በነገራችን ላይ
ቆንጅዬ ነገር young
ኧረ አይደለም፣
የወደደችው።
ቆንጅዬ ነገር አለው።
ጥቁር ጥርሱ ብቻ ነው የሚታየው፣ በቃ ንጣቱ እንጂ ጥቁር ነው።
አይ ጥቁር ነው።
ኧረ አይደለም።
ጥቁር ሰው በጣም ስለምትወድ ነው የወደደችው።
አባትሽ የምን አድናቂ ናቸው?
የድሮ ተጫዋቾች እነ ሄሪኒ ምናምን ሮናልዶ እነሱን በዛ ጊዜ እነሱን ነው።
እኔ የማውቃቸው እንደሚያውቁት ማለት ነው። Father አየሽ። እሺ እና አዲስ
እና አዲስ
እነ ሜሮን ሙሉጌታ
እኔ እና እሱ አብሮ አደግነን በጓደኝነት 12 ዓመት ቆይተናል። በትዳር 4 ዓመት
እንዴት ነበር የተገናኛችሁት?
አብሮ አደግነን አንድ ሰፈር።
እኮ አብሮ በማደግ ሲባል ጎረቤት ነበረ፣ ከጀርባ ቤት ነበረ፣ የቱ ጋር ነበረ?
አዎ እንደዛ እኛ ሰፈር ነሽ እንዴ?
የትኛው ጋር እንዴ? እንቅጩ ነው
ጎረቤት ነበር።
ጎረቤት።
አዎ
ፊትና ጀርባ ነው።
ቀጥሎ ያለው ቤት፣ ቀጥሎ ያለው ቤት።
አዎ፣ ቀጥሎ ያለ ከጎን።
እኔና እናንተ ተዋውቀናል። አይበቃን?
በቂ።
ይበቃናል አይደለ? ስለዚህ ሚስቶችን እናስቀድምና ከዛ ከባሎች ጋር ቆይታ አደርጋለሁ። ሚስቶች እባካችሁ። እሺ ሚስቶችን ሸኝተናል። ከእናንተ ጋር ቆይታ ልናደርግ ነው። ወደ ጥያቄዎቹ ከማለፌ በፊት ግን ከሚስቶቻችሁ በጣም የምትወዱላቸው ነገር ምንድን ነው? አዲስ
እኔ ከንፈሯ ይመቸኛል።
ሌላ የምትጨምርልኛል?
ሌላ ብዙ ነገር አላት፣ ግን ያው በተለየ እሱን እወደዋለሁ።
በተለይ
ጸባይዋ ገራገር ነኝ።
ገራገር ገራገር ለእሷ ነው የተዘፈነው ዘፈን እንጋብዛታለን ስትመጣ።
በይ
እሺ አብራ
እኔ የምወድላት ትልቁ ነገር ጸባይዋ፣ ከዛ በኋላ አይኗ እና ሼፓን በጣም ወድላታለሁ።
እንቀጥለው።
እና በጣም በቃ ጠንካራ ሰው ናት።
ቀጥል።
አጠንክራን የምታጠነክረኝ ልጅ ስለሆነች በጣም ነው የምወዳት። ይሄን ባህሪዋን ነው የምወደው።
ሶስቱን ገልጸሃል። ከዛ መጨረሻ ላይ ሁሉንም አጠቃላይ ደግሞ እነግርሃለሁ። እሺ ግርማ።
ሁሉ ነገሯን ወድላታለሁ። ምንም የማይወጣላት ናት ማለት እችላለሁ። በቀላሉ ማለት ነው።
ስለዚህ ሁሉ ነገሯን እኩል ነው የምትወድላት።
ሁሉ ነገሯን አዎ።
እሺ በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች ዝግጁ ናችሁ?
ዝግጁ።
እሺ ባለቤትህ የምትወደው የፀጉር አሰራር ምንድን ነው?
ሳብ ሳብ።
ሳብ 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 ማለት ካስክ ተገብቶ ጫፉ ላይ curl አሁን እንዳደረገችው ነው። እሺ ግርማ
ያው አሁን ያደረገችውን ሳብ ሳብ ተደርጎ መልቀቅ ማለት ነው።
ምን?
ፕሮግራሞች ሲኖሩ
ስለዚህ ሳብ ሳብ ቢሆን ያንተ።
አዎ።
እሺ ሳብ
እኔ ሹሩባ ነው ቁጥርጥር የሚሰሩ
ሹሩባ ትወዳለች። ሹሩባ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ጠዋት ስትቀሰቅስ ማን ብላ ትጠራሃለች? ግርማ።
ማሬ፣
ማሬ። እሺ አባ።
አባ።
አዲስ አባ።
እሴም አባ ነው።
ተው ተው።
አባ ተነስ ነው እሴም።
እሺ አባባ አይደለም፣ አባዬ አይደለም፣ ባባም አይደለም።
አይ አባ ነው፣ አባ ነው። አይ የለም እንደዚህ
እሺ የመጨረሻው ጥያቄ ለባሎች ባለቤትህ የምትወደው እንስሳ ምንድን ነው?
እንስሳ ምንም የምትወደው ነገር የለም። እንስሳ አትወድም።
አትወድም በሚለው እያስ። እሺ አብርሃም
እኔም እንደዛው ተመሳሳይ።
አትወድም።
የለም።
እሺ ግርማ ድመት።
ድመት።
ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ወደ ጥያቄ ከማለፊት ብናደርጋለሁ ፍቅራችሁን ተገላለጹ እና ከዛ በኋላ የመጣ ይምጣ። ስለዚህ ከእናንተ ልጀምር። ሜሮ
እሺ የኔ ውድ ባል በጣም ነው የምወድ። ሲጀመር ባልወደው አላገባም። ስለዚህ በጣም ነው የማፈቅረው፣ በጣም እወዳለሁ።
እሺ የኔ ማር ሜሪዬ፣ የህይወቴ አጋር፣ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። እድሜ ይስጥልኝ።
አብሬሽ አሜን ያልኩት አይደል?
እንደዛ
ደስ ይላል። እድሜ ይስጥልኝ እኮ ደስ የሚል ምርቃት። እሺ
አባቴ ማለት ይህን ያክል ብዬ ልገልጽልክ እንደማልችል ታውቀዋለህ። በጣም የማፈቅርክ ቃላት እስኪያጥረኝ ድረስ እግዚአብሔር ለልጅክ እድሜና ጤና ይስጥክ። ያሰብከው ሁሉ ይሳካል።
እኔ ያው መናገር እኔ አልችልበትም፣ ያቅተኛል። እኔ ቤተሰቤ በቃ ብላ የሰጠችኝ ልጅ ስለሆነች መናገር ስለሚያቅተኝ በቃ ባጭሩ እናቴ ናት። በቃ እናቴ ነው ምላት፣ እማ ወይ እናቴ ነው ምላት። በቃ የልጄ እናት ስለሆነች ደግሞ በጣም ደስተኛ ነኝ። በቃ በጣም እድሜና ጤና ብቻ ይስጥልኝ፣ እሱን ብቻ ነው ሁሌ የምለው እና እጅግ በጣም አፈቅርሻለሁ።
መናገር አልችልም ብለህ ግን ይሄን ሁሉ ተናግረህ እንደዚህ አጋጥሞኛል። በቅርቡ አንድ ፕሮግራም ላይ በጣም አጭር ንግግር አደርጋለሁ ምናምን አሉና በጣም የተከበሩ ሰው ናቸው። መድረክ ላይ ወጡ እየገለጡ እየገለጡ 3 page እግዚአብሔር ደነገጥን ሁላችንም። የአንተ ግን እንደዛ ለማለት ፈልጌ አይደለም።
ገብቶኛል።
ጥሩ ነበረ ግን የገለጽከው። እሺ እነ ግርማስ?
የእኔ ውድ ባል፣ የልጆቼ አባት፣ ከፈጣሪ በታችን ያለንተ ምንም ነኝ ማለቴ ለልጆቼ ብቻ አይደለም አባትነቱ ለእኔም ጭምር ነውና እጅግ በጣም አፈቅርሃለሁ። እግዚአብሔር አምላክ እድሜ ጤና ይስጥህ፣ ውበቴ ነህ ለኔ።
ጉልበቴ ነህ ለእኔ ደስ የሚል አባባል ነው። እሺ ግርማ፣
የኔ ፍቅር የኔ ማር፣ አንቺ ማለት የእናቴ አምሳያ ነሽ። እናት በምንም አትተካም። እናቴም ነው የምትመስኝ ብዙውን ጊዜ ማለት ነው። በጎደለው ሁሉ የምትሞይልኝ አንቺ ነሽና ክፉ ነገር እንኳን ቢመጣ እኔን ከአንቺ ያስቀድመኝ እላለሁ። በጣም ወድሻለሁ፣ አፈቅርሻለሁ።
አሁን ወደ ጥያቄዎቻችን እንለፍ አይመስላችሁም? የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ የምትወደው የፀጉር አሰራር ምንድን ነው ብለን ነበረ። ሀና?
አሁን የተሰራሁትን
እኮ ምን?
ፔስትራ።
ፔስትራ። እሺ ታሳዩልኛላችሁ ከዛ በኋላ። ቆይ ቤተልሔም?
ካውያ።
ካውያ ካውያ የሚባል አሰራር ፓይስትራ ይሁን?
ባሊስትራ ማለት ነው። ይህ
እሺ ፔስትራ ብላለች። እሺ ሜሮን? ሹሩባ። እሺ አሁን አሳዩልኝ። ሳብ ሳብ ሀና እኮ ብለሹ ነበር።
ያ ስሙ ይጠፋበታል ብዬ ነው እንጂ እንደሚል እርግጠኛ ነኝ።
ኧረ እሱ አልተሳሳተም። ስለዚህ እናንተ አልተመለሰም፣ የተመለሰው የእነ ሜሮን ነው ማለት ነው፣ ሹሩባ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ጠዋት ስትቀሰቅስህ ማን ብላ ትጠራሃለች? ወይም ማን ብላ ነው የምትቀሰቅስህ? ከሜሮን ነው የምጀምረው።
አባ ነው።
አባ። እሺ ሀና?
አባ ተነስ ነው የምለው።
አባ ነው። እሺ አንድ አይነት ሆነ ግን። ቤተልሔም?
ማር።
ማር። እሺ እስቲ ያሳዩልን። እንዴ እኔ ግን የመሰለኝ ማር ያላችሁት እኮ እናንተ ጋር ነበር የመሰለኝ። አይገርምም? እሺ አባ አባ ማሬ። እሺ ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅነው ባለቤትህ የምትወደው እንስሳ ምንድን ነው ብለን ነበረ። ቤተልሔም?
ድመት።
ድመት። ሀና?
እኔ እንስሳ አልወድም።
ስለዚህ ሊል የሚችለው ምንድን ነው?
ውሻሽ።
ውሻ ሊል ይችላል። እሺ ሜሮን?
እኔም እንደሷ ብዙም አይደለሁም ለእንስሳ፣ ግን ድመት።
ሊል ይችላል። እሺ አሳዩልኝ። ችርስ ያስጠጠላል። ይሄ
አዎ
ለምን መሰላችሁ?
ሸመጠጠችኝ።
በጣም የተለመደ ወይ ድመት ወይ አንድ ነገር እኮ ይኖራል። ባለ ድመቶቹ እነ ቤተልሔም ተሳክቶላችኋል ማለት ነው። እሺ እሺ፣ የምትጠሉት እንስሳ ብላችሁስ?
ወይ ድመት በጣም እጠላለሁ።
ጠለሽ?
አዎ
እንደኔ እኔም እንደ ውሻም ድመትም አልወድም።
አልወድም።
ይቅርታ አድርጉልኝ። ሜሮንስ?
አይ እኔ አልጠላም።
አታያችሁ ችግር የለም ቢኖሩ እንትን አያደርጉሽም
ብዙ ካካቸው ምናምን ስለማይመች አባርራቸዋለሁ ቢገቡም።
ብሎ እሱን ስላለኝ እንድታነሽልኝ ነው ስጠይቀው አዲስን እኔ ሳመጣ እንኳን ታባራለች አለ።
እሱ ይወዳል። እንደውም በተቃራኒ ውሻም ድመት እንስሳ የተባለ በግ ምናምን ቢኖረው ይወዳል።
ይወዳል። በግ ግን አትወዱም? እኔ ሌላው ደግሞ በግ በሬ ምናምን አይወደድም።
እኔ አንደኛ የስጋ አድናቂ አይደለሁም።
እሷስ የስጋ አድናቂ ስላልሆነች ምንም አትወድም።
አይሰራም ስጋ እናንተ ቤት?
ኧረ ይሰራል፣
ያው ለእኔ ትሰራለች።
እሷ አትበላም ጭራሽ አትበይም።
እሷ
ያመኛል ስበላው።
ከድሮም ከልጅነትሽም
አይ ከጊዜ በኋላ ነው።
ተገላገልሽ። ባቄላ ቀረብ ይሉ ማለት ስጋ ቀረብ ምንም የሚጠቅመው ነገር የለም። እሺ ጥያቄዎቻችንን ጨርሰናል። የመጀመሪያውን ዙር ነጥብ አሳውቅና በተራ ባሎች ወደ ውጭ እሸኛለሁ። በመጀመሪያው ዙር ግርማና ቤተልሔም 10 ነጥብ፣ አብርሃምና ሀና 5 ነጥብ፣ አዲስና ሜሮን 10 ነጥብ። የመጀመሪያ ዙር ይህን ይመስል ነበረ። ሁለተኛ ዙር አለ። ሁለተኛ ዙር እያንዳንዱ ጥያቄ ስንት ነጥብ ነው የሚያሰጠው? ይህንን ካላወቃችሁ በዚህ ቀጣዩን ዙር አልቀጥልም።
20።
ስንት ነጥብ ነው የሚያሰጠው ሁለተኛ ዙር?
20።
10 መሰለኝ።
የመጀመሪያውን እጥፍ ነው የሚሆነው። 5 ከሆነ 10 ነው።
10 10 ነጥብ።
10 10 እና የመጨረሻው
ከዛም 20።
25።
እሷ በቃ ተከታታይ ቀንደኛ። እሺ ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ 25 ነጥብ ያሰጣል። ነጥብ ይቀየራል። የማይቀየር ነገር የለም አይደል? አሁን ደግሞ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ደግሞ ቆይታ አደርጋለሁ። ሚስቶች እንዴት ናችሁ?
እግዚአብሔር
አለ።
ባሎቻችሁ ስትሰሩላቸው የሚወዱት ምግብ የሚስቴ special ነው የሚሉት ምግብ ምንድን ነው?
ምስር ወጥ።
ምስር ወጥ፣ ቤት ፍርፍር።
ፍርፍር።
በቃ ፍርፍር ከቻልሽማ አንቺ ሁሉ ነገር ነው የሚጣፍጠው እኮ ይባላል አይደል? ሜሮን
አትክልት
አትክልት ምን?
ስለሚወድ አትክልት ስሰራለት ቲማቲም ሰላጣ ምናምን ስሰራለት ደስ ይለዋል።
ስለዚህ አትክልት ስትሰሪለት ነው ደስ የሚለው። እሺ ወደ ጥያቄዎቻችን እናልፋለን። የመጀመሪያው ጥያቄ ለሚስቶች ደስ ይላል ግን የዛሬ ጥያቄ። ወደ ጥያቄዎቻችን ከማለፋችን በፊት እኔ መጥቼ ቁጭ ልበልና እስቲ ቤተልሔም ጋር ልምጣ።
እሺ፣
ፈገግ ብለሽ ነው የተቀበልሽኛል ቤትሽ እንደመጣሁ።
አዎ
እሰይ እንዴት ነሽ?
እግዚአብሔር ይመስገን።
እሺ የመጀመሪያው ጥያቄ ባለቤትሽ የሚወደው የፊልም ርዕስ ምን?
ውሳኔ መሰለኝ የሆነ ገነት የምትሰራበት የ family
የሚያስለቅሰው ፊልም የት ነበር መጀመሪያ ጊዜ ያያችሁት?
እሱ የት አብረን አይመስለኝም፣ ግን አብረንም ድጋሚ አይተነዋል። ግን እሱን ፊልም ብዙ ጊዜ ደጋግሞ ሲያወራ እሰማለሁ።
ስለዚህ ውሳኔ። እሺ ሀና፣
Think
ርዕስ እንኳን አላውቅም፣ ግን የባንዳ ፊልሞችን በጣም ይወዳቸዋል።
ፊልም ሲከራይም የቫንዳም ተብሎ ነው የሚከራየው የቫንዳም ፊልሞች።
ያ በቃ action ፊልም በጣም ቢሆን በጣም የባንዳ ፊልም ደስ ይላል።
ስለዚህ የቫንዳም ፊልሞች። እሺ እሱ መጥቶ እንግዲህ እንደዛ ካለ ነጥብ ታገኛላችሁ። ሜሮን
አያይም።
ስለዚህ አይ በሚለው እንያዘው።
አያይም። አዎ የውጭ ፊልሞች ነው እኔ አላውቃቸውም።
አይ
ደግሞ በተቃራኒው እኔ ብዙ አላይም ወደዛ የውጭ ፊልም አላይም።
ምንም ፊልም አታይ? የሀገር ውስጥስ የትኛውን ትወጃለሽ?
የሀገር ውስጥ አያለሁ። ላምባ።
ላምባ። ይሄ ደግሞ የወንዶች ጉዳይ፣ እኔንም ራሴ ልናገር በጣም ነው የምወደው። ደጋግሜ ደጋግሜ አይቼው ሁሌ ያዝናናኛል እና የወንዶች ጉዳይ በጣም ወደዋለሁ በዚህ አጋጣሚ። ስለዚህ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ሸሚዙን ሲቆልፍ ከታች ነው ከላይ ነው የሚጀምረው? ሜሮን
ከታች።
ከታች ነው የሚጀምረው። እሺ
ሸሚዝ የለውም፣ አይወድም።
ጭራሽ ጭራሽ። እሺ ተገላግለሻል። ቤቴሌ
ጥያቄው ከታች ወይም ከላይ ብቻ ነው።
ሲጀምር ከመሀልም ትችያለሽ
በቃ ከመሀል ይሁንልኝ።
ይሁንልሽ እንጂ እኔ option ኑን ይሄው probably ሊሆን የሚችለው ከታች ወይ ከላይ ነው በሚለው ነው እንጂ ከመሀልም ማለት ትችያለሽ።
በቃ ከታች እሺ፣
ኬት ይሁን ሀሳብሽን አትቀይሪ። እኔ አላስቀየርኩኝም። እኔ ጋር እንዳታመጪ በኋላ
በቃ ከታች።
ከታች ይሁን እርግጠኛ ነሽ? እሺ ብለሻል። እሺ ባሎች ሲመጡ ደግሞ እንግዲህ ምን እንደሚሉ እናያለን። አልቆልፈውምም ሊሉ ይችላሉ። ይህን አስባችሁት ነበር?
ሳይቆልፉት እንዴት?
እሱ እንኳ ይቆልፋሉ፣ ግዴታ ነው።
ከፈት አድርጎ አይደል? ከውስጥ በቲሸርት ምናምን ተደርጎ ደረብ ተደርጎ ይላል።
መቆለፍ ይቆልፋል። ምናልባት ከላይ ትንሽ ሊተው ይችላል እንጂ መቆለፍ ይቆልፋል። ስራ ቦታም ግዴታ ስለሆነ
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ባለቤትሽ ቤት እንደገባ መጀመሪያ የሚያደርገው ምንድን ነው? አና
እኔን ነው ግንባሬን የሚሰማኝ መጀመሪያ።
አንቺን ግንባርሽን ይስምሻል። ቤተልሔም
እኛም ይመጣል፣ እኔንም ልጆቼንም ይስመናል።
ተው፣ መልስ አትወራረሱ፣ ተው፣ ወደ ራሳችሁ ተመልከቱ።
አይ እንደዛ አይደለም፣ በቃ እንዴት ዋላችሁ ምናምን ብሎ ይስመናል። ከዛ ነው ወደ ሌላ ጉዳዩ ሊሄድ የሚችለው።
እሺ ሜሮን
ያው ግቢ ውስጥ ወይ ምናምን ስንጎዳጉር ስለሚያገኘኝ እኔንም ልጄንም ስሞ ነው የሚገባው። አዎ አዎ
መጀመሪያ የሚያደርገው ነገር እናንተን መሳም። ግቢ ውስጥ ከሌላችሁ ውስጥ ቤት ውስጥ ከሆናችሁ
ያው እንደዛ ነው፣ ይሰማናል።
እሺ እሺ፣ እኔ ሰምቻለሁ መልሱን።
አዎ
እንግዲህ እኩል ነጥብ ካመጣችሁ ቦነስ ጥያቄ እንጠይቃለን። ስለዚህ ቦነሱ ጥያቄ የሚሆነው ደግሞ ባለቤትሽ የሱሪ ቁጥሩ ወይም የወገብ ቁጥሩ ስንት ነው? ሜሮን?
30።
30።
አዎ ግምት ነው።
እሺ 30። እሺ
32 ወይም 33።
የአንድ ኗ ወይም እንታያትና አንዱ 32።
32።
እሺ ቤቴል?
34።
34።
እኔም ላስተካክል 32።
ይቻላል። 32 32 32 34
32።
34።
34 አይደል? ስለዚህ መልሱን መጥተው ሲመልሱ የቀረበውን ቁጥር ነው አሸናፊ የሚሆነው ማለት ነው። ባሎቹ ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እንኳን ደህና መጣችሁ ባሎች።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
ጥሩ ቆይታ ነበራችሁ።
አዎ
እሺ፣ ወደ ጥያቄው ከማለፌ በፊት ሚስቶችን ምን ብዬ ጠየቅኳቸው? ባሎቻችሁ ስትሰሩላቸው የሚወዱት ምግብ ምንድን ነው አለ። አዲስ
እኔ በፊት በፊት ያው ፍርፍሯ ነበር።
በኋላ ተቀየረ።
አሁንም ፍርፍሯ።
ፍርፍሯ ላይ stuck እናድርግ።
አይ
ሰምተሻላ ሜሮን? ወደ ፍርፍሩ ብትመለሽ ይሻላል። አትክልት ብላ ነበር እሷ።
አትክልት አሁንማ እኔም አትክልት ነው የምወደው፣ ግን ፍርፍሯ ስለቀነሰችብኝ።
እሺ
ምስር።
ምስር ካነ ነው የሚያገኘው አንተ ምስር ላይ ይቀጥል። አሁን ይቀጥል። እሺ ግርማ?
ፍርፍር።
ፍርፍር። አዲስ ብቻ ነው የተሳሳትከው ማለት ነው። የጥያቄ ቢሆን ስተህ ነበር፣ ግን ፍርፍሩ ነው የሚወደው ማለት ነው። ወደ ጥያቄዎች ላልፍ ነው። የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ የሚወደው ፊልም ርዕስ ምንድን ነው ብለን ነበር። አዲስ?
አይ ግን የምታውቀው የለም
ስለዚህ መልሱ ምን ይሆን?
የለም።
የለም። እሺ
ይህን ፊልም እወዳለሁ ብዬ ስለማላውቅ የምታውቀው የለም ጭራሽ።
አብርሃም? ፊልም ወዳለሁ ብላ አታውቅም?
አይ የለም።
የለም ይሆን መልሱ። እሺ
እኔ ውሳኔ።
አዎ፣ ግርማ? ውሳኔ። ለምንድን ነው የምትወደው?
በጣም የሚያሳዝን ፊልም ስለሆነ ሶስት ፊልሞችን እወዳለሁ።
እሺ
ከሶስቱ ቢያንስ ውሳኔን ትጠራለች ብዬ ተስፋ አደርጋለሁ።
እሺ፣ አሳዩልኝ ሚስቶች አሳዩልኝ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ሸሚዝ ሲቆልፍ ከየት ነው የሚጀምረው ብለን ነበረ።
ቲሸርት ነው ማድረግ።
ሸሚዝ አታደርግም። እሺ ግርማ?
ከታች።
ከታች። እሺ አዲስ?
ሸሚዝ ስቆልፍ ሸሚዝ አላዘወትርም፣ ከለበስኩም ከስር ነው።
ከታች ነው የምትጀምረው። እሺ አሳዩልኝ። ይሄ ሶስታችሁም ያገኛችሁት ማለት ነው። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ቤት እንደገባ መጀመሪያ የሚያደርገው ምንድን ነው ብለን ነበር። አብርሃም?
ግንባሯን እስማታለሁ።
ግንባሯን ትስማታለህ።
ግንባራቸውን ልጆቼንም እሷንም ስሜ ነው የምገባው።
ግንባራቸውን። እሺ
እኔም እንደዛ መሳም ነው። እሷንም ልጄ
መሳም ነው ሁሌ።
ስገባ እሷና ልጄ ስማ።
እሺ አሳይልኝ። ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ግን ቦነስ ጥያቄ አለ። ስለዚህ ቦነስ ጥያቄ ሚስቶችን የጠየቅነው ባለቤትሽ የወገብ ቁጥሩ ወይም የሱሪ ቁጥሩ ስንት ነው ብለን ነው።
32።
32 31።
31።
እሺ 34።
34።
እሺ አሳይልኝ። አሁንም እኩል ነጥብ ስላመጣችሁ ባሎችን ወደ ውጭ እንሸኝና ቦነስ ጥያቄ እንደገና እንጠይቃለን።
ደርቦ ነው ሶስት ሆኖ እንዴ?
እሺ ጥያቄዎቻችንን ጨርሰናል። ግን እኩል ነጥብ ስላመጣችሁ ቦነስ ጥያቄ እንጠይቃለን። ቦነሱ ጥያቄ ደግሞ የሚሆነው ባለቤትሽ ለመጨረሻ ጊዜ ስልክ ያወራው ከማን ጋር ነበር ነው። ሜሮን?
ከአዳማ ስለመጣ አንድ ላይ ለመምጣት ብለን ለእሷ ባለቤት ደውሎ ነው።
ትተዋወቃላችሁ?
አንተዋወቅም፣ እዚህ ነው የተተዋወቀው።
እዚህ ተዋውቃችሁ።
ሳም
እሺ። ስለዚህ ለእሷ ባል ነው የደወለው። እሺ
ስራ ከሚሰራቸው ሰዎች ጋር።
ማን ከማን ጋር?
ገዛኸኝ መሰለኝ።
ከገዛኸኝ ጋር። እሺ ቤተልሔም።
እዚህ ፕሮግራም ከምጠራ ልጅ ጋር መሰለኝ።
ስለዚህ ኢቢኤስ ከምትሰራው ልጅ ጋር።
አዎ ስሟን ባላውቅም
ለመጨረሻ ጊዜ ያወራው ስልክ እሱ ነው
ይመስለኛል። ከዛ በኋላ ያወራ ይመስለኛል።
እሺ እሺ፣ ባሎች ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እኩል ነጥብ ስላመጣችሁ ቦነስ ጥያቄ ጠይቀናል። ቦነሱ ጥያቄያችን ደግሞ ባለቤትሽ ለመጨረሻ ጊዜ የተደዋወለው ከማን ጋር ነበር ብለን የጠየቅነው። አዲስ።
ከፍሬ ፍሬው ወይ ፍሬው ፍሬ ነው የምለው እኔ።
ከፍሬው ጋር።
እሷ ፍሬው ልትለው ትችላለች።
ከፍሬው ጋር። እሺ አብርሃም።
ስራ ቦታ።
እኮ ከማን ጋር ብለን ነው የጠየቅነው?
ትእዛዝ ተቀብያለሁ። የሆነች ትእዛዝ የሰጠችኝ ሴት አለች። እሷ ናት።
እኮ ማን ጠይቀናት፣ ባለቤትሽ ለመጨረሻ ጊዜ የተደዋወለው ከማን ጋር ነው ብለን የጠየቅነው።
ስሟ
እሺ ግርማ።
ከበእምነት ጋር።
ከበእምነት ጋር። በእምነት ማለት የእኛ staff።
አዎ።
እሺ
በቃ ወይ ደግሞ ምናልባት ስራ ቦታ ያለ ይሆንና ገዛኸኝ ካለች።
ስለዚህ ማን ይሁን?
እቺ አሁን ቀብድ የሰጠችኝ እሷን ብለሽ ያዥልኝ።
ቀብድ የሰጠችኝ ብዬ ለያዘ።
ምንም ማድረግ አልችልም።
ቀብድ የሰጠችኝ። እሺ አሳይ። እሺ በሁለተኛው ዙር ወይም በመጨረሻው ዙር ካመጣችሁት ነጥብ እጀምርና ከዛ በኋላ የቦነሱን ድምር አድርጌ ውጤት አሳውቃለሁ። ከዛ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። የ15,000 ብር ተሸላሚዎች ትሆናላችሁ። እንዲሁም ደግሞ ተወዳጁን እንተዋወቃለን ወይ የተሰኘውን ቲሸርታችንን ማጋችንን ይዛችሁ ወደ ቤታችሁ ኑ እንተዋወቃለን ወይ እንባባል። እሺ ነጥብ ለመስማት ዝግጁ ናችሁ? ዛሬ ፉክክሩ ሀያል ነበር። በሁለተኛው ዙር ከመጀመሪያው ዙር ጋር አንድ ላይ ነጥብ ሲደመር ግርማና ቤተልሔም 40 ነጥብ ነበር ያመጣችሁት። አብርሃምና ሀና 25 ነጥብ ነበር ያመጣችሁት። አዲስና ሜሮን 40 ነጥብ ነበር ያመጣችሁት። ስለዚህ እኩል ነጥብ ስላመጣችሁ እናንተ ቦነስ ጥያቄ ጠየቅን። ቦነስ ጥያቄውን ደግሞ የመለሱት ግርማና ቤተልሔም ናቸው። ስለዚህ 40 እና 25 ስንት ሆነ? 65። 65 ነጥብ አምጥተው የዛሬ አሸናፊዎቻችን ግርማና ቤተልሔም ናቸው። እንኳን ደስ አላችሁ። አብርሃምና ሀና እንዲሁም ደግሞ አዲስና ሜሮን እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። የዛሬው እንተዋወቃለን ወይ ይሄን ይመስል ነበር። ሌሎች የእሑድ በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።